ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ በአንደኛው ጠረጴዛ ላይ የቆየች የሸገር ካፌ ደንበኛ ይዘን መጥተናል። ዶክተር ሄራን ሰረቀ ብርሃን እዚህ አዲስ አበባ መጥታለች። አዲስ አበባ መጣችበት ጊዜ እስቲ ካፌ ተመለሺ ብያት ነው። በፊት በሸዋ ብትን ታውቋታላችሁ፣ ሙዚቃ ታቀርብልን ነበር። ለ PhD ጥናት የተመሰረተሽበትንና እዛ ላይ ጥናት ያረግሽበት ጉዳይ ላይ ነው። አርስቱን ልንገራቸው ለአድማጮቻችን። Building Bridges, Drying Bad Blood, Elite Marriages, Politics and Ethnicity ነው አደለ? ዛሬ አንዷን ነው የምንመዛው።
እሺ።
ጋብቻ፣ የመሳፍንቱን የመኳንንቱን ጋብቻ በሚመለከት፣ በተለይ ሴቶቹን በሚመለከት ነው እንግዲህ ጥናትሽ የሚያተኩረው አይደለ?
አንዱ ዘርፉ የሴቶቹ ነው።
እስቲ እንደው አንድ ነገር እንድናገኝ ምን ይመስል ነበር? ወይንም ደግሞ እኛስ አገር ሌላ ዓለም ላይ የተለመደ ነው የዚህ የመሳፍንቱና የመኳንንቱ የልዑላኑ ጋብቻ ሁልጊዜም ከዚህ እንደ ተራው ሰው እንደኛ ማለት ነው ወደድኩሽ ወደድሽኝ ተብሎ አይደለም፣ ምክንያት አለው። እኛስ ጋር ነበረ ወያ?
እሺ፣ በቅድሚያ እዚህ በመመለሴ፣ የድሮ ቤቴ በመመለሴ እና በመጋበዜ በጣም አመሰግናለሁ። የተነሳሁበት አንዱ መነሻ ይህንን ነገር ለመመልከት ያነሳሳኝ ስናድግ፣ እዚህ ሀገር ስናድግ ወጣት ሆነን ኢትዮጵያ አንድ ናት፣ ኢትዮጵያ በጋብቻ የተሳሰረች ናት፣ ያው የተገናኘን ህዝቦች ነን የሚለው ነገር ያወቅነው ነው የምናድገው። ከዛ ደግሞ ትንሽ እያነበብኩ ሲሄድ በጣም የተሰባበረ ነገር ማየት ጀመርኩኝ። የፖለቲካውን ታሪክ በተመለከተ ያለፈውን 19ኛው ክፍለ ዘመን የ18ኛው ክፍለ ዘመንን ጊዜ ሳነብ እና ያንን ክር ፍለጋ ነው የገባሁበት። ምንድን ነው የሚያስተሳስረን ነገር? Even እንደው አለ በተባለው በነበረው አገዛዝ እና በነበረው ፖለቲካ ቤተሰቦች መሀል ይሄንን አይነት ግንኙነት ካለ ያ የሚገዛው የነበረው group በጣም የተደባለቀ ነው ማለት ነው በሚል ነው የተነሳሁት። እና ይህን ነገር ሳነሳ ደግሞ ሁለት ሶስት ነገሮች እኩል መመልከት አስቻለኝ። አንደኛው የማንነቱ የ identity ው ጥያቄ ነው። ሌላኛው የሴቶቹ ቦታ እዚህ ላይ ጋብቻዎቹ ላይ የነበራቸው ሚና ካላቸው ደግሞም በምን አይነት መንገድ፣ ምክንያቱም ሴቶቹ ሁልጊዜ ፖለቲካዊ የሚባለው መዋቅር ውስጥ አይገኙም፣ አይሾሙም። ወይም ደግሞ ከተሾሙም አንድ ንግስት ተነጥለው እቴጌ ሆነው የሚታዩ ናቸው እንጂ የሌላ የብዙ ሴቶች ሁኔታም እንደሆነ አይገልጽም ያ እንግዲህ። እና ስለዚህ በዛ መሀል እነዚህ ሴቶች እያወቁት ነው የሚጋቡት፣ ሌላ ሰው ነው እንደ መጫረት አይነት ሁኔታ ሆኖ ነው የሚጋቡት፣ ወይስ የራሳቸው የሆነ መነሻ ወይ በትውልድ ሐረጋቸው ወይ በሚስትነታቸው የራሳቸው የሆነ የስልጣን ምንጭ አላቸው ወይ በሚል ነው የተመለከትኩት። እና ይሄ ለእኛ ሀገር ብቻ አይደለም። አውሮፓ ውስጥ ለረዥም ዘመናት እንግሊዞቹ፣ ዴኒሾቹ፣ ጀርመኖቹ፣ ፈረንሳይ፣ ራሻኖቹ ሳይቀር በጣም ይገባቡ ነበረ። አፍሪካም ውስጥ ደግሞ ብዙ እንደዚህ አይነት ምሳሌዎች አሉ። ለምሳሌ የዳሆሜ kingdom በ18ኛው ክፍለ ዘመን West Africa ውስጥ የጋብቻ እንትን በጣም ትልቅ የሆነ የመንግስት የማስፋፋት መንገድ ነበረ። የዳሆሜ ንጉስ እየሰፉ ከሚሄዱበት territory አንዳንድ ንግስት ያገባሉ። እነዛ ንግስቶች በአንድ መልኩ አገራቸውን ሊወክሉ ይችላሉ። መንግስት infrastructure ኡ ላይ እነዛ ተወክለው ይቀመጣሉ። በዛ ላይም እንደ ለመሰለልም ወይ ደግሞ የዛን ሀገር የውስጥ ነገር ለማወቅም የሚረዳ መንገድ ይፈጠራል እነዛን ሴቶች በማግባታቸው። እንደዚሁ ቤኒንም በጊዜው በቤኒን kingdom እንደዚሁ ነበር። ቡጋንዳ የዩጋንዳ kingdom ም እንደዚሁ ነበር። ስለዚህ በዚህ መልኩ የኢትዮጵያ የቱ ጋር ነው ያለው የሚል መነሻ ነው የነበረው።
ስጀምረው በጃንሆይ ጊዜ በፈረንጆቹ አቆጣጠር ከ1930ዎቹ እስከ 1974 ያለውን ጊዜ ብቻ ለመመልከት ነበር የጀመርኩት። እና በጊዜው research ኡን ስሰራ በህይወት የነበሩ ብዙ ሰዎች ነበሩ። በዛን ጊዜ 90ዎች፣ በፈረንጆቹ 1990ዎች ውስጥ 80 እድሜ ምናምን የነበሩ፣ 80 እድሜ ላይ የሚገኙ ሰዎች ብዙ ነበሩ። እና እነሱ ደግሞ ወደ ኋላ እስከ አያቶቻቸው ያስታውሳሉ። ስለዚህ ትልቅ source ሆኑኝ፣ ምንጭ ሆኑኝ ለማነጋገርና interview ለማድረግ።
ቸኮልኩኝ።
እሺ።
እንደማስታውሰው ወይዘሮ አለም ፀሐይ እያሱ ልዕልት ነበር የሚባሉት?
እመቤት ሆይ ነበሩ።
እመቤት ሆይ አለም ፀሐይ እያሱ በህይወት ነበሩና እሳቸው እንዳነጋገርሻቸው አውቃለሁ። ሌሎቹ እነማን ነበሩ?
አዎ፣ ብዙ ነበሩ። እማማ ቆንጂት አብነት ነበሩ፣ የራስ አበበ ባለቤት፣ ወይዘሮ የሽመቤት ጉማ ነበሩ፣
የራስ መስፍን
የራስ መስፍን ባለቤት፣ እነማማ ስንዱም በመጠኑ ነበሩ።
ስንዱ ገብሩ፣
ስንዱ ገብሩ፣ እማማ ዛለች ጎበና ነበሩ። ብዙ በጊዜያቸው በጣም የእውነት እንደው ስራ ላይ የዋሉ፣ even በመንግስትም ስራ ላይ ተመድበው የሰሩም ሰዎች ናቸው አንዳንዶቹ። አንዳንዶቹ ደግሞ በትውልዳቸውና በቤተሰብ ግንኙነታቸው በጣም ትልቅ ቦታ ይዘው የተቀመጡ ሰዎች ነበሩ። ሴቶቹ ከወንዶቹ በጣም አስቸጋሪ ነበሩ ለማነጋገር፣ ቀላል አልነበረም። አንደኛ ወንድ ያለበት just ምናልባት ይሄ ዝም ብሎ የባህል ነገር ይሆን ይሆናል፣ ግን ወንዶች ካሉ እዛ ክፍል ውስጥ ሴቶቹ አይ እኛ ስለ ታሪክ አናቅም ነው የሚሉት። በቃ መነሻውም አይ እኛ እነሱን ጠይቂ እና ጊዜ ይፈጃል። ያንን የእናንተም አመለካከት ቦታ አለው፣ ያስፈልጋል፣ እንስማው ለማለት በጣም አስቸጋሪ ነበረ። ይሄ ደግሞ እድሜ አልወሰነውም። በሚገርም መንገድ ወጣቶቹ ለምሳሌ ልዕልቶቹ አብዛኞቹ እንግሊዝ ሀገር የተማሩ ናቸው። እንግዲህ ዘመናዊ የሚባለው ትምህርት ያገኙ ናቸው። እንደዚህ ግን ሴቶቹ ትንሽ እንትን ናቸው አለ አይደል፣ ለምን ጉዳይ ሊውል ይችላል፣ ማንን ይጎዳል ይሄ ነገር የሚለው ትንሽ ይፈሩታል መናገሩንና ይሄ ነው ነገሩ ብሎ ለመናገር።
ዘመኑ ካለፈ በኋላ አሁን ተመልሶ ሰው የሚወቅሳቸው ይመስላቸዋል።
አዎ፣ እሱ አዎ በጣም አስቸጋሪ ነገር ነው።
ምናልባት እሱም አለ።
የዘመኑ የልጅ ልጆቻቸው እንዲህ እንዲህ እያለ ፍርሃቱ በጣም ኃይለኛ ነው። ግን እኔ ደግሞ የሴቶቹን ታሪክ መሰብሰብ በጣም ፈለግኩኝ፣ እንደው ባሉ ጊዜ at least የሚነግሩኝን ያህል ነገር ለመሰብሰብ።
ምን ያህል አገኘሽ ሄራን? እንግዲህ ገደብሽው ከ30ዎቹ እስከ 70
አይደለም፣ በዛ ተጀመረ።
እሺ።
አዎ፣ በዛ ተጀመረና ሳየው በጣም ወደ ኋላ ተተረተረ ታሪኩ። እና ይህንን ደግሞ ያወቅኩት መቼ ነው? ሰብስቤ የምችለውን ያህል አንድ አመት ተኩል ያህል እዚህ ቆይቼ ነበር። ተመልሼ ሚሺጋን State ነው የተማርኩት። ሚሺጋን ስመለስ ለመጻፍ ስሞክር የጃንሆይ ታሪክ ብቻ በጣም ትንሽ ሆነ። ምክንያቱም ይሄ የጋብቻው ታሪክ የሚጀምረው ወደ አንድ 150 ዓመት ያህል ከዛ በፊት መከታተልም አቀጣጥዬ ልናገረው የምችለው ታሪክ እንደሆነ ገባኝ። ስለዚህ እሱን ተውኩትና የጃንሆይ የመጨረሻው ጊዜ እንዲሆን አደረግኩና ወደ ኋላ እስከ ወደ አጼ ቴዎድሮስ ጊዜ ወደ ኋላ መመለስ ቻልኩኝ። ደግሞ ይሄ እኔ እንደው የ political center ኡን የመሀሉን የ imperial እንቅስቃሴውን ተመልክቼ ስለሰራሁት ነው እንጂ የሀዲያ፣ የከፋ፣ የወላይታ በየቦታው ያ kingdom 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 በነበረበት ያ እየሰፋ በሄደ ቁጥር ጋብቻ ሁል ጊዜ የፖለቲካው አንዱ mechanism ነበረ። ስለዚህ እኔ አንዱን መስመር ብቻ ነው የተመለከትኩት ማለት ይቻላል። እና ብዙ ነገር ተማርኩኝ፣ ብዙ ነገር ተማርኩበት። የሴቶቹን አንዱ እንግዲህ አንዱ ትልቁ ስራ ምንድን ነበር? ከነበረው ታሪክ ተብሎ ከተጻፈው ነገር ጋር ጋብቻዎቹን ማናበብ ነበረብኝ። ይሄንኛውን narrative ከዛኛው narrative ጋር የጋብቻዎቹን ለመጻፍ በጣም የግለሰብ ታሪክ እንዳይሆን ወይ ደግሞ የቤተሰቦች ታሪክ እንዳይሆን ከዛ ነው መጀመሪያው ያ ቢሆንም በኋላ ደግሞ ትልልቆቹ ትልልቅ implication ካለው ወይ ደግሞ የዛ ሂደት ምን የፈጠረው ነገር አለ የሚለውን ጥያቄ ለመመለስ ነው ብዙ የታገልኩት። የላስታ፣ የዋግ፣ የጎንደር፣ የጎጃም፣ የትግሬ፣ የሸዋ፣ የወሎ፣ የወለጋ እነዚህ ሁሉ ናቸው እንግዲህ ቤተሰቦቹ። እና አንድ ሰው ሳነጋግር የዛን ለምሳሌ የዋጉን ብቻ ሊነግሩኝ ይችላሉ፣ የዋግሹም ቤተሰቦች ወይ ምናምን። እሱ ለብቻው ምንም እንግዲህ context ኡ ትልቁን ነገር ካላየነው ምን ጥቅም ይኖረዋል? እና ያንን ሁሉ ልክ እንደ ይሄ ግጥምጥሞሽ እንደ puzzle ነው ገጣጥሞ ትልቁን ነገር ለመመልከት መሞከሩ በጣም አስቸጋሪ ነበረ።
ሌላው እንግዲህ ሄራን፣ ይሄ ጋብቻው ያኮረፈውን ለመመለስ ወይም ደግሞ ግዛት ለማስፋት በሚደረግ ሂደት ውስጥ የሚደረግ እንግዲህ እንደ ምንድነው ጨዋታ ነው ብለን ብንለው፣ የተወሰኑት ደግሞ በጣም አንዳንዶቹ በተለየ ልታነሻቸው የሚገባ ያሉ ይመስለኛል። የዘውዲቱ አለ፣ የንግስተ ነገስታት ዘውዲቱ ጋብቻ አለ። በአብዛኛው እቴጌ ጣይቱ ያጋባሉ ይባል ነበር ብዙ። እነዚህን እስቲ ደግሞ እያነሳሽ ዛሬ እንግዲህ የጥናትሽን እንደው መልኩን እንድታሳይን ነው።
አዎ፣ በትልቁ ስንመለከተው የጋብቻው ዓላማ ብዙ ጊዜ እንትኖች ሁሉ አሉ ቃላት። ለምሳሌ ደም ማድረቂያ ጋብቻ ይባላል፣ ወይ ደግሞ ወንዝ የሚያሻግር ጋብቻ ይባላል። እቴጌ ጣይቱ ወተትን ውሃ ከወተት ጋር ተደባልቆ የወተቱ ንጣትና ብዛት እንዲበረክት ይላሉ። ለምሳሌ ለጋብቻውን ሲያስቡ ለምንድን ነው የሚደረገው ብለው ሲያስቡ እና በፖለቲካ የተጣሉ የተኳረፉ ቤተሰቦች በዛ ምክንያት አንዳንዴ ይሰራል፣ አንዳንዴ አይሰራም። ያ ጋብቻ ስለተፈጸመ ደግሞ እርቅ ሰፈነ ማለት አይደለም። በጣም በስሱ ነው አንዳንድ ጊዜ ነገሩ የሚሆነው እና ብዙም ጊዜ ላይቆይ ይችላል ያ ነገር፣ ግን ለጊዜው ያንን purpose ያሟላል ያ ጋብቻ በመፈጸሙ። የንግስተ ነገስታት ዘውዲቱ ጋብቻ የሆነበት ጊዜ እንግዲህ ከዛ በፊት ነግሰው የነበሩት አጼ ተክለ ጊዮርጊስ ናቸው። የላስታው ዋግሹም ጎበዜ የነበሩት እና እሳቸው ነግሰው በነገሱበት ወቅት ልክ ቴዎድሮስ እንዳረፉ ነው ሶስት የስልጣን የሚሻሙ entity ዎች ይፈጠራሉ ሰዎች። አንደኛው ራስ አዳል ተሰማ ነበሩ፣ የጎጃሙ፣ በኋላ ንጉስ ተክለ ሃይማኖት የሚሆኑት። ሁለተኛው ካሳ ምርጫ ነበሩ፣ በኋላ ላይ አጼ ዮሐንስ የሚሆኑት ከተንቤን። ከዛ ደግሞ ንጉስ ሚኒሊክ ገና በንጉስነት ደረጃ ሸዋ የነበሩ ነበሩ። እና ገና ከመጀመሪያው ንጉስ ተክለ ሃይማኖት፣ አጼ ተክለ ሃይማኖት የጋብቻው ነገር እዛው ጎጃም ላስታ አካባቢ በነበረበት ጋብቻዎቹን ለማጠናከር በሀገራቸው already ጀምረው ነበረ። ሚኒሊክ በቅድሚያ ከዋግሹም ጎበዜ ከአጼ ተክለ ጊዮርጊስ ጋር ለመገናኘት ቶሎ ብለው የአጎታቸውን ልጅ ትስሜ ዳርጌን ይድራሉ ለዋግሹም ኃይሉ። ስለዚህ አንድ አይነት የ diplomatic ግንኙነት ይፈጠራል ማለት ነው ከላስታና ከሸዋ ጋር። ከዛ በኋላ አጼ ተክለ ጊዮርጊስ ከወይዘሮ ላቀች ገብረ መድህን፣ የአዳል ተሰማ እህታቸውን፣ ወይዘሮ ላቀች ገብረ መድህን እህታቸው ናቸው፣ ለአዳል ተሰማ ይድራሉ እና ራስ ይሏቸዋል። ሲያገቧቸው፣ እህታቸውን ሲድሩላቸው ራስ ብለው ይጠሯቸዋል። ራሳቸው አጼ ተክለ ጊዮርጊስ ደግሞ የካሳ ምርጫን እህት ነው የሚያገቡት። ይሄ ሁሉ እንግዲህ ወደፊት ሊነሳብኝ ይችላል ብለው የሚያስቡትን ሰው በቤተሰብነት በመያዝ ወይ ደግሞ ሊቀየሙ ነው ወይ ልንጣላ ነው ብለው ሲያስቡ እንደገና አቅፎ ለመያዝ የሚደረግ ነገር ነው። ይሄም ሆኖ አልሰራም። ንጉስ ሚኒሊክና ራስ አዳል በጊዜው በጣም ይታገሉ ነበረ። የስልጣን ትግል ነበረ። አጼ ዮሐንስ ደግሞ ተክለ ጊዮርጊስ ያርፋሉ፣ ዮሐንስ ይነግሳሉ። እሳቸው ደግሞ አዳልን more favor እያደረጉ ይመጣሉ። በጋብቻውም ይሄ ይታያል። እንግዲህ በኋላ ላይ ይጋባሉ። ከዛ መጨረሻ ላይ ይሄ ሽኩቻዎች፣ የሁለቱ ሽኩቻ በጣም አጼ ዮሐንስን እያሳሰባቸው ሲመጣ ሚኒሊክ አዳልን የእምባቦ ጦርነት ላይ ያሸንፋሉ። በሉኑ ሁለታችሁም ኑና እንነጋገር ብለው ይጠሯቸዋል እና ቦሩ ሜዳ ይገናኛሉ። በዛ ጊዜ ሚኒሊክ ፍርድ ይሰጣል፣ ማን ነው ዮሐንስ ፍርድ ይሰጣሉ በሁለቱ። ከሁለቱም ትንሽ ትንሽ ነገር ይወሰዳል። ከጎጃም አገው ምድርን ይወስዱባቸዋል። ከሸዋ ወሎን ይወስዱባቸዋል። ለሁለቱም ይፈርዳሉ። ሚኒሊክ ላይ ጫን ይላል ቅጣቱ እና ያላቸውን መሳሪያ ምናምን ሁሉ እንዲያስረክቡ ይደረጋል። አሁን ይሄ ልክ በሆነበት ጊዜ ነው ዘውዲቱን ለራስ አርአያ ስላሴ እንዲዳሩ። ምክንያቱም እንግዲህ pride ኣቸውንም እንዳይነካ፣ ደግሞ በጣም ቁልፍ የሆነው ነገር ራስ አርአያ ስላሴ የአጼ ዮሐንስ ልጅ በዛን ጊዜ የወሎ ገዢ ነበሩ። ስለዚህ ወሎን ከሸዋ ሲወስዱ እንደገና ደግሞ ልጆቻቸውን ያጋቡና ተመልሶ ወሎን የእናንተው የቤተሰብ ነው አይነት መንፈስ ለመፍጠር ማለት ነው። እና በጊዜው ይሄንን ብዙ የጻፉት ጸሐፊ ትእዛዝ ገብረስላሴ የሰርጉን ቀን በጣም በ detail ጽፈውታል። እና መጀመሪያ እንግዲህ እሳቸው ያው እርግጥ ወደ ሚኒሊክ ሊያደሉ ይችላሉ።
ዘውዲቱ ላይ ስንት ዓመታቸው ነበር?
ያን ጊዜ 6 ዓመታቸው ነበር። ራስ አርአያ 13 ዓመታቸው ነበረ።
እና ጥር 13 ቀን ነው የሚካሄደው ይሄ ጋብቻ 1883 ላይ። እና ቀኑ እንዴት እንደዋለ፣ ፀሐዩ እንዴት እንደወጣ፣ ሰርጉ ግብሩ እንዴት እንደነበር፣ ስጦታ ምን እንደተሰጠ ያንን ሁሉ detail ያደርጋሉ እሳቸው። እና መጀመሪያ ላይ ሚኒሊክ እንግዲህ እንዴት አይጋቡ የንጉስ ልጅ እኛ ምናምን አይነት ምላሽ እንደነበራቸው ነው። ከዛ አጼ ዮሐንስ የነገስታት ልጆች እኮ በአንቀልባም በማደጎም ወደ ጥሪያቸው ወደ destiny ያቸው የሚወስዳቸው ነገር ይፋጠን እንጂ ማቆም የለብንም አይነት ምላሽ ይሰጣሉ። ከዛ አንድ አይነት ጽሁፍ አለ፣ ንጉስ ምኒልክ በጊዜው ንጉስ ነበሩ የሚጽፉት። እና ያን ጊዜ ወሎን ሲወስዱ ለራስ ሚካኤል ይሰጣሉ ብዬ ሰግቼ ነበር። ግን ከዛ ራስ አርአያና ዘውዲቱ በመጋባታቸው ጥጃ ጠባ ወደ ሆድ ገባ ነው ብዬ ተቀበልኩት ይላሉ። ማለት እንግዲህ ወሎ ብዙ አልራቅም፣ አሁንም ቢሆን የቤተሰብ ነው ብለው ይላሉ።
አዎ።
እና በኋላ ላይ እንግዲህ ምኒልክና አጼ ዮሐንስ ጸብ በሚፈጠርበት ጊዜ ለንግስቲቷ በጣም ከባድ ነገር ነው ይሄ። ብዙ ጊዜ አልቆየም። ራስ አርአያ ቶሎ ይሞታሉ። ከአንድ 5 ዓመት በኋላ smallpox ይዟቸው ይሞታሉ። እና ሁለቱ በነበራቸው ጸብ ግን ዘውዲቱ በጣም ያለቅሱ እንደነበረ ይነገራል። አጼ ዮሐንስም ይሄንን ሰምተው ተጎድታለች ብለው ልጃቸውን እንደገና ሀዘን ተቀመጡ ይባላል። ልጃቸውን አስበው የእኛ ጋብቻ ቢጸና ኖሮ ይሄ ጦርነት አይፈጠርም አይነት ስሜት። በኋላ ላይ እንግዲህ እሳቸው የራስ ጉግሳ ወሌ ባለቤት ይሆናሉ። እሱ ላይ ነው የእቴጌ ጣይቱ እጅ የሚገባበት፣ ምክንያቱም የወንድማቸው ልጅ ናቸው። ራስ ጉግሳ በራሳቸው ደግሞ personality በጣም ጠንከር ያሉ personality የነበሩ ናቸው። እና በኋላ ሲነግሱ ዘውዲቱ፣ ያም ደግሞ ሌላ የፖለቲካ ጋብቻ ይሆናል። ስለዚህ እንግዲህ አንዱ በጣም ከባዱ ነገር ሴቶቹ ሁል ጊዜ ተጠቂ ናቸው ወይ እዚህ ላይ የሚለውን ጥያቄ ያነሳል።
ምንድን ነው የነሱ ሚናው ምንድን ነው?
አዎ።
ይቀበሉታል ወይ? እንግዲህ የ6 ዓመት ልጅ መቼም ትንሽ ምንም ሀሳብ ሊኖራቸው አይችልም ከቤተሰቦች የተለዩ ብሎ ከማልቀስ ውጭ ምናልባት።
አዎ። አዎ፣ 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 አዎ ይመስለኛል። በአብዛኛው እንጃ ብቻ እንደ ቃል ኪዳን እንደ መሰጣጠት ነው። ብዙ ነገር አላየሁም።
አዎ።
ምን ምን ሊመስል ይችላል ብዬ ለመጠየቅ መልሱን የሚሰጠኝ ነገር ግን ከእንደው physical ምናልባትም sexual ከሆነ relationship ውጪ ነው ይሄን አይነት promise መገባባቱ ይመስለኛል።
አዎ። አዎ።
በዛ እድሜ ገና ናቸው ሁሉም በጣም። ራሳቸው ሴቶቹ ይወቁ አይወቁ ግልጽ አይደለም። በኋላ ላይ አሁን እንግዲህ በኋላ interview የሚያደርጋቸውን ሴቶች ሳነጋግር ግን አንድ ትንሽ ጭላንጭል የታየኝ ነገር ምንድን ነው፣ ራሳቸው የሚያገቡት ሴቶች ባያውቁ ወይ አያት ወይ አክስት፣ አንድ ሴት እዛ ቤተሰብ ውስጥ ያሉ ሴት ያውቃሉ ለምን ይሄ ነገር እንደሚካሄድ፣ ለምን ማን እንደሚያገባ ምክንያቱንና መሆን አለበት ብለው የሚገፉ አንድ ትልቅ ሴት ይኖራሉ እዛ ቤተሰብ ውስጥ። ያለ ሴቶቹ እውቀት አይደለም የሚሆነው ይሄ ነገር፣ እያወቁት ነው። እና ደግሞ negotiate እያደረጉ እዛ እንትን ውስጥ አሉበት፣ ድርድር ውስጥ አሉበት፣ በደንብ አሉበት ብዬ ነው የታየኝ ነገር። አንድ እሱ ነው። ሁለተኛ ሴቶቹን በራሳቸው ቀላል ሴቶች አልነበሩም። እውነት ለመናገር በደንብ የራሳቸው ግን ይህንን አሁን በጽሁፍ source ማግኘት በጣም አስቸጋሪ ነው። አንድ በጣም ለየት ያለ example ትዝ የሚለኝ ነገር የነበረ የራስ ዳርጌ ልጅ በጣም ለየት ያሉ ሴት ነበሩ። ሶስት ሴት ልጆች ነበራቸው። አንደኛዋ ሴት ወይዘሮ ፀሐይ ወርቅ ዳርጌ እና እኛ ሴት እኩል ለጃንሆይ ለተፈሪም ለልጅ ኢያሱም እኩል አክስት ናቸው ያው በትውልድ። እና ግን በፖለቲካ መደገፍ የፈለጉት ልጅ ኢያሱን ነበረ። እና በጣም active ነበሩ እኚህ ሴትዮ በፖለቲካው በኩል። ግን ይህንን እንዴት ነው የምናውቀው? ጋዜጣ ላይ የተጻፉ እዚህ እዛ የተቀነጣጠቡ ነገሮች እኚህ ሴት ከጨዋ ተወልደው እንዲህ ክፉ ድርጊት የሚያደርጉ እና ግዞት ይላካሉ። በየጊዜው ሴትዮዋ ግዞት ይላካሉ። ምክንያቱም የሆነ statement እንግዲህ ወይ activity አላቸው ያንን የሚደግፍ
ወይ የሚያሰባስቡት ነገር አለ በቤታቸው ውስጥ አድማና እንደዚህ።
መጨረሻ ላይ አዎ። እና ምን ይሆናል መጨረሻ ላይ ተፈሪን ለማስገደል አንድ ሰው gunman በቃ በሽጉጥ የሚገላቸው ራስ መኮንን ድልድይ ጋር ጠብቆ ምናምን መሐመድ አባሻንቆ ወይ እንደዚህ አይነት ስም ያላቸው ሰውዬ ተቀጥረው እና ሙከራ ያደርጋሉ፣ ይያዛሉ። ሰውየው ሴትዮዋ ጋር traced ይሆናል ይሄ ነገር እሳቸው እንደጀመሩት ተብሎ ግዞት ይላካሉ እንደገና እና ከዛም አንድ point ላይም ይታሰራሉ። እና ተሰማ እሸቴን ነው ማግባት ይሁን አዎ ብቻ አንድ ላይ የነበሩ እንደ ባልም ሆነው ተሰማ እሸቴ ጋር ነበር። እና ይታሰራሉ። ሲታሰሩ ተሰማ እሸቴ ይቀኛሉ ስለዚህ ጉዳይ ለሚስታቸው ለመለመን፣ ልቀቁልኝ ለማለት። እና ባሪያን ነጻ ብለው ሲያወጡ ሁሉን አስረው ገደሉብኝ እንጀራ ጣዬን ይላሉ። ፀሐይ ወርቅ ነው ስማቸው።
ፀሐይ ወርቅ።
አዎ። ከዛ ደግሞ እንደገና አለንማ ደምስ እነ ፀሐይ ወርቅ ማማራቸው ብሎ ዓለም ይደነቅ፣ ማሩልኝ ነው እንግዲህ ይሄ ማማራቸው ብሎ ዓለም ይደነቅ። እና ሴቶቹ እንግዲህ የሴቶቹ ሚና ለማግኘት source ነው የሚያጥረን። የተጻፈ ነገር በቃል የሚያወራም ሰው ያንን ፍለጋ መሄዱ ነው አንዱ ትልቁ ስራ የነበረው ለዚህ ጉዳይ። ግን invisible ናቸው እንጂ ነበሩ ነው እኔ የምለው። ያንን እንዴት document እናድርግ ነው ዋናው እንግዲህ ትግል እዚህ ላይ።
እዚህ ውስጥም role ነበራቸው ነው የምትይው አንቺ?
ሁል ጊዜም ሁል ጊዜም ነበራቸው።
እንጂ እንደ ወንዶቹ ዝም ብለው በር ዘግተው ተመካክረው ሴቶቹን እንደ የሚነዱበት
በፍጹም በፍጹም። አዎ፣ እንደ pawn እንደ መጫወቻ አይደለም፣ አልነበረም። በዛ ላይ ደግሞ ተፈላጊ ነበሩ ሴቶቹ። አሁን ወይዘሮ ከፋይ ወሌ በኋላ ራስ መንገሻን የሚያገቡ በጣም ቆንጆ ሴት ነበሩ ይባላል። ሁለት፣ ሶስት፣ አራት፣ አምስት ጊዜም ሊሆን ይችላል የሚያገቡት። በእቴጌ ጣይቱ አማጭነት በፊት ለፊት በር አስገብተው በጓሮ በር እየሸኙ entourage ኣቸው እየጠበቁ ውጪ እንዲህ እንዲህ።
አማጭነት። ባሎቻቸው
እና ግን ሴቶቹ ማን ቢሆኑ ነው እንደዚህ ተፈላጊ የሚሆኑት? እሱ ነው ጥያቄው እንጂ ለመጫወቻ ተጠቀሟቸው ወይ? እኔ በዛኛው በኩል በጀርባው በኩል ነው ጥያቄውን የጠየቅኩት። ማን ቢሆኑ ነው እነዚህ ሴቶች ተፈላጊነት ያላቸው?
እንጂ እንደዚሁ ቆንጆ ስለሆኑ ብቻ እንደ trophy ሚስት አይነት ነገር አይደለም።
አይደለም። በፍጹም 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 አይደለም።
አዎ።
ደግሞ ሴቶቹ በልዩ ልዩ መንገድ እዚህም እዛም ሲጻፍ ስለነሱ ትንንሽ ነገር ነው ያለው። ግን ለምሳሌ ወሌ ብጡልን ሊጠይቁ ሲሄዱ ወይዘሮ ከፋይ የነበረውን ceremony፣ ከፈረስ ከውጭ ማን እንደሚቀበላቸው፣ ከፈረሳቸው አወራረዱ እና ደግሞ ቤተ መንግስት ኑ እየተባሉ ይጠራሉ። ወጥተዋል ከከተማ ግን በተደጋጋሚ ይጠራሉ። ስለዚህ እኚህ ሴትዮ ቦታ አላቸው፣ የ palace politics ውስጥ ቦታ አላቸው ማለት ነው። ለምን ይጠራሉ ያለዚያ ነው። እና እንዲህ እንዲህ እየተባለ እንዴት ነው ከሌለ ከሁለት ከመስመር መሀል ማንበብ፣ በእንግሊዝኛ እንግዲህ reading between the lines እንደሚሉት እንደዛ እየተባለ ነው ሊገኝ የሚችለው የሴቶቹ ታሪክ። እሱ በጣም በጣም የሚገርም exercise ነበር ለእኔ ያ ቦታ ለመድረስ መሞከሩ።
አንዲት ሴት ብዙ የማግባቷስ፣ አሁን ዘውዲቱ እንግዲህ ወደ መጨረሻ ላይ ያገቧቸው ባላቸው ማን ነበሩ?
ጉግሳ ወሌ መጨረሻው ባላቸው የሚሞቱት።
በጦርነት ላይ የሚሞቱት እና እሳቸው ከሞቱ በኋላ ወዲያው እሳቸውም ይሞታሉ።
አዎ፣ እሳቸው ነበሩ። አዎ፣ አንቸም ላይ ሲሞቱ እንደገና እሳቸውም ይሞታሉ።
ንግስተ ነገስት እሳቸውም ይሞታሉ እና በግድ ነው ያፋቷቸው አይደለ?
አዎ፣ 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 ልክ ነው።
ከእሳቸው ጋር ወደ ንግስ ሲሄዱ ማጋባት ብቻ ሳይሆን ማፋታትም አለበት።
አዎ፣ አዎ፣ አዎ አለበት።
ያው
ግን እሱ የሴቶቹ ብቻ ችግር አልነበረም። እሱ ከሚወዱት ሰው ጋር መለየቱ የሴቶቹ ብቻ ስቃይ አልነበረም። ያው እንግዲህ በግልጽ ማውራት አልተፈለገም እንጂ በነበረው ጊዜ የምጠይቃቸው ሰዎች ምናልባት አሁንም ያሉትን ቤተሰቦች ሊረብሽ ስለሚችል ሊወራ ላይችል ይችላል እንጂ ምናልባት ተፈሪ ገና ሳይነግሱ በፊት በልጅነት የሚወዷቸው ሴት እንደነበሩ ይወራል። መነንን ግን አግብተዋል። በዛ ጊዜ አግብተው ወልደዋል እና የአጼ ዮሐንስ ልጅ ናቸው።
አስቴር።
አስቴር መንገሻ በጣም የሚያምሩ ሴት የነበሩ ናቸው። እሳቸውም እና ሊነግሱ ሲሉ ለንግስናው ከእሳቸው ጋር ነው የፈለጉት፣ ንግስናውን መንገስ የፈለጉት በጊዜው። እና by then መነን ወልደዋል፣ አብረው ናቸው። ወሎ በሙሉ ተነሳ፣ እነ ራስ ካሳ የወሎ side በሙሉ ተነሳ። እንዴት ሊሆን ይችላል ይሄ ብለው። እና አንዳንድ ጊዜ pain አለ፣ ብዙ አይነት ስቃይ አለው ይሄ የጋብቻው ነገር። ለዚህ ነው ሰው ምናልባት ማውራትም የሚከብዳቸው፣ ያሳለፉት ነገር ቀላል አይደለም። እንግዲህ ለሀገር፣ ለፖለቲካው፣ ለትስስሩ፣ ለምኑ እየተባለ የሚደረገው ነገር ለሴቶቹም ለወንዶቹም ከልባቸው ከሚፈቅደው ነገር ውጪ ሊሆን የሚችልበት ሁኔታ አለ። እሱ ትንሽ ያሳዝናል እንደዛ መሆኑ። ግን በኋላ ላይ ያንኑ መስመር ተከትለን ስንመለከት ወይዘሮ አስቴርን የሚያገቡት ራስ ጌታቸው ቧያሌው በኋላ ላይ የነበረው tension፣ የፖለቲካ tension ለምሳሌ ከጃንሆይና ከራስ ጌታቸው መሀል እንዲህ እንዲህ እያልን trace ስናደርገው የሴቶቹ የጋብቻው ነገር እዛ ውስጥ ቦታ አለው። አሁንም ማንን አገባ፣ ጸቡ የቱ ጋር ሊሆን ይችላል። ይሄ ጋብቻዎቹ ደግሞ ልክ ያንኑ ተከትለው ነው የሚሄዱት እና እሱም አንድ ነገር ነበረ።
የተማርኩት አንዱ አዲሱ ነገር ለእኔ አንዱ እሱ ነበረ። የቤተሰቡ ነገርና የፖለቲካው ነገር ብዙ አይራራቅም፣ ይናበባል። በደንብ አንድ ላይ ሊነበብ የሚችል ነገር ነው። እና ደግሞ የሚያሳዝን ነገር አለው እዛ ውስጥ። እንግዲህ የየሰው የህይወት trajectory፣ ይሄ ነው ህይወቴ ብሎ ከያዘው ውጪ መስመር የሀገር ጉዳይ ይሆንና ነገሩ በሌላ መስመር ሲሄድ የሚያሳዝን ነገር አለው እዛ።
ግን እንደዚህ በጣም ጎልቶ ከምታያቸው ሴቶች ውስጥ እነማን እነማንን ማንሳት ይቻላል? አሁን ሄራን፣ እንግዲህ የነገሱት አሉ፣ ንግስተ ነገስታት ዘውዲቱ፣ ግን ሲጻፍላቸው ስለሳቸው ሃይማኖተኛ፣ ጸሎተኛ፣ እንደ ቤተ ክርስቲያን በመስራት ጊዜያቸውን ያሳለፉ አይነት ነገር ነው። እና ምንም እንግዲህ እሳቸው ደግሞ የነበሩበት ጊዜ በጣም ኃይለኛ የ power ሽኩቻ የነበረበት ነው። እንደው ስልጣን ላይ ብዙ ትግል የነበረበት ነው። ከታች ተፈሪ ያሉ ተፈሪን የሚደግፉ እንግዲህ ወጣትና እሳቸው የሚከተሉ አሉ። ግን እንደው ሴትዮዋ ዝም ብለው እንደዚሁ ዝም ብለው ነው ወይ ያለፉት? እንዲሁ ድብዝዝ እንዳሉ?
የሴቶቹን የዘውዲቱንም የሌሎቹንም ለመጻፍ መቼስ ምንጮች በጣም ያጥራሉ። አንዱ ትልቁ ችግር ይሄ ነው። እኔ ደግሞ ምናልባት እኔም ራሴ ጣሊያንኛ ወይ ሌላም አረብኛም ሌላም ሌላም ቋንቋ ባነብ ምናልባት የተሻለ ነገር አገኝ እንደሆን አላቅም። ግን ብዙ ነገር ሴቶቹ ላይ በጽሁፍ ያለ ነገር ብዙ አይገኝም። ይሄ ጥናት የሴቶቹን ስልጣን ላይ ያደረጉትን እንቅስቃሴ ብዙ አይመለከትም። ግን ልመልከትም ብል ያን ያህል ነገር አላገኝም፣ እርግጠኛ ነኝ። እኔ እንግዲህ አስተሳስሬ ለማሰብ የሞከርኩት ጋብቻው የነሱ ስልጣንን exercise የሚያደርጉበት እንትን ሰጥቷቸዋል ወይ፣ መንገድ ከፍቶላቸዋል ወይ በሚል ነው። ምክንያቱም officially በሚጻፈው ታሪክ የሉበትም፣ ወይ ደግሞ officially አንድ ቦታ ላይ በሹመት ወይ በፖለቲካ እንትን የሚቀመጡበት ሁኔታ ላይ ሴቶቹ የሉም፣ ወይ የወንዶቹ ታሪክ ነው የሚታየው እዛ ላይ። እና እኔም ልፈልግ ብል ከዚሁ አይነት ታሪክ ውጭ አላገኝም። ለንግስተ ነገስታት ዘውዲቱ፣ የእቴጌ ጣይቱም ራሱ በጊዜው ለምሳሌ በፈጠራም ስራ እንደምናየው ከመስመር የወጣ ነገር መስሎ ነው ብዙ ሰው የሚታየው። ያንን ያህል ከወንዶቹ መሀል ገብተው ስልጣን ሊሰጣቸውና ሿሚ ሻሪ መሆናቸው ራሱ እንደ ትክክል ነገር መስሎ አይታይም። ሴት እንዴት ያንን ያህል ስልጣን ሊኖረው ይችላል?
በመዋቅር ውስጥም ደግሞ እኮ በመንግስት መዋቅር ውስጥ የተቀመጠ ስልጣን የላቸውም።
የላቸውም። አዎ፣ የላቸውም። አንድ ግን የምሰማው ነገር ሽፈራው በቀለ ወዳጄ ስለዚህ ሲያወራ የሰማሁት ነገር የእቴጌው office፣ የእቴጌው ራሱ ስልጣን አንድ የስልጣን ምንጭ የነበረው አንድ እንደ establishment ነበር። እቴጌ ሲባሉ አብሮት የሚመጣ resource ኦች ነበሩ። ልክ እንደ አጼ ሲባሉ ርስት አለ።
ርስት ይኖራቸዋል።
የስልጣንም ወታደሮች ይኖራቸዋል። እና resource ኦች ለብቻቸው የሚሰጣቸው ሁኔታ፣ ምክንያቱም እቴጌ ጣይቱ ለብቻቸው ነግሰዋል አይደለም? እንግዲህ እቴጌ ሲባሉ ለብቻቸው ceremony ተደርገው ነው እንትን የሚሉት። እና ከሚኒሊክ ጋር የተገናኘው ነገር ሌላ ሆኖ ይሄኛው ደግሞ ሌላ ሌላ source እንደነበራቸው ነው። ርስቱ ደግሞ ትልቁ ነገር ነው። አሁን ዘውዲቱም ባገቡ ጊዜ እንደርታ ላይ መአት መሬት ተሰጥቷቸው ነበረ እንደ ስጦታ፣ እንደ የሰርግ ስጦታ ሆኖ። ያንን aspect ጭራሽ እኔ አልተመለከትኩትም፣ ግን እንትን አለው፣ relevance ይኖረዋል ብዬ ነው የማስበው። ያ ምክንያቱም ሀብት ነው፣ ያም ራሱ የራሳቸው ሆኖ የሚቀር ነው ደግሞ።
ሀብት ነው። የሚያዙበት።
የሚያዙበት ነው።
እንደፈለገ።
ደግሞ የሚገርመው ነገር አንዱ ያየሁት ነገር ምንድን ነው፣ ሲያገቡ ሲፈቱ ያ ርስት እንግዲህ ምን ይሆናል ነው። ልጆቹ ለምሳሌ ሄደው ከአባታቸው ጋር ካደጉ የርስት ጥያቄ፣ እኔ ከማወራቸው ሰዎች የበለጠ ደንግጬ የተገኘሁት እኔ ነኝ። ምክንያቱም ሶስት፣ አራት፣ አምስት ጊዜ አግብተው ሴቶቹ ሲያወሩ ምንም አይነት በቃ አልወደድኩትም፣ አይ አስቀየመኝ፣ ጥየው ሄድኩ፣ እንደዛ ነው። ያን ያህል simple ነው ነገሩ ሲወራ። እኔ ግን በጣም ደነግጣለሁ። እንዴ እከሌን አግብተዋል ነበር እንዴ? እንዴት እሳቸው ልጆቹስ ምናምን? የእኔ ጥያቄ አሁን ወደኋላ ሳዳምጠው ምንም በቃ ምንም ለሁኔታው
ምንድን ነው መሰለሽ፣ አንድ ጊዜ ምናልባት ፕሮፌሰር አንድሪያስ ሲያወራ የሰማሁት ነው። ይሄ የአንግሎ ሳክሰን value ነው።
Victorian በጣም።
አዎ፣ አንድ ባል አግብቶ እስከ መጨረሻው፣ እስከ ፍጻሜ።
አንግሎ ሳክሰን ሆን ይሆን እንዴ? እኔ ውስጥ ውስጡን ሳላውቀው። ልክ ነው፣ እንደዛ ነው። ግን የእነሱ ጊዜ አልነበረም፣ ምንም ብዙ ችግር አልነበረው።
ከዚህ ከሃይማኖቱና ከእንትኑ ጋር የተያያዘ በአንድ ተወስኖ እስከ መጨረሻው ድረስ መቆየት የሚለው ነገር ዘመናዊ ነው።
በጣም።
የእኛ ሀገር ግን የራሳችን የሆነው ግን ያው ብዙ ብዙ ያገባሉ።
አዎ፣ ያገባሉ፣ ይፋታሉ፣ በስምምነት ነው። ብዙም እንትን የለውም ነው። አሁን እንደነማማ የሽመቤት ለምሳሌ አንዱም ደግሞ ሌላ ለእኔ interest ያደረገኝ ነገር የብሔሩ ነው፣ የሰው ዜግነት ከዚህ ሀገር ነው፣ የዚህ ሀገር ሰው ነው ምናምን የሚለው ነገር ብዙ ጥያቄ አልነበረም። እሳቸው የወለጋ ባላባት ሴት ናቸው። ከነጆቴ በሁለቱም በእናትም በአባትም በኩል ከበከሬ ቤተሰብ በጣም የተሳሰሩ፣ ከዛም በፊት ደግሞ የአንፊሎ የነበረ ከወለጋ ሰፍቶ ከዛ በፊት የነበረ kingdom የአንፊሎ kingdom ከዛም ጋር መስመር ያላቸው፣ ግንኙነት ያላቸው ናቸው። እና ራስ መስፍንን ሲያገቡ አስበውት ነበር ወይ? እርስዎ የአንድ ሀገር ሴት ኖት፣ ቋንቋ ሌላው ቢቀር ቋንቋ እንግዲህ እንደውም እሳቸውን interview ያደረግኳቸው ቀን ከወለጋ ቤተሰቦች መጥተው በሙሉ ቀኑን በኦሮምኛ ነበር የሚወራው። እኔ አልሰማም ኦሮምኛ እና በጣም strike ያደርጋል ይሄ ነገር እንግዲህ። እና ይህንን አስበውት አይ እኛ የጨዋ ቤተሰብ ልጅ ነው፣ ያው እንግዲህ የማይናገሩት ነገር status እና class ይጠበቃል። ሀብትና ያው ተመጣጣኝ መሆኑ እሱ ይታያል፣ እርግጠኛ ነኝ።
ሁለቱም ንብረት አላቸው።
ንብረት አለ።
የሚከባበሩት።
የሚተያዩ ቤተሰብ፣ አዎ፣ prominent የሆኑ ቤተሰቦች ናቸው። እንዴ ግን ይሄ የብሔሩ ጥያቄ ወይ ደግሞ የቋንቋ ላንግባባ እንችላለን ወይ ምናምን የሚለው ነገር ብዙ አይነሳም። Tension የለም ማለት አይደለም። ምክንያቱም በኋላ ያሉትን ጄኔሬሽኖች ደግሞ ሳነጋግር የወለጋ ንጉሳዊ ቤተሰቦችን በልጅነት እድሜ ለምሳሌ ኦሮምኛ እየተናገሩ ያደጉ ሰዎች በድንገት ንቅል ብለው ጃንሆይ ቤተ መንግስት ውስጥ ይመጣሉ። ለምሳሌ የደጃዝማች ሀብተ ማርያም በጦርነቱ ጊዜ ሲገደሉ ምን ሲሉ ጃንሆይ ወዳጃቸው ስለነበሩ ልጆቻቸውን ላሳድግ ብለው ያመጣሉ እና የመጀመሪያ 2፣ 3፣ 4 አመት አማርኛ ስለማይናገሩ ይቸገራሉ ልጆቹ። እና ከአማርኛም ውጭ ደግሞ የቤተ መንግስቱ ቋንቋ፣ የፕሮቶኮሉ ቋንቋ አለ። ያም አዲስ ነው ለነዚህ ላላደገበት ሰው አዲስ ነው ያ። እና ያንን ሁሉ እንዴት navigate እንደሚያደርጉ በወጣትነት እድሜ ልክ ከሚወዱት ነገር ተነቅሎ የመወሰድ አይነት እንትን አለ። ንዴትም በዩ ወይ ያው እና
በዛም በኩል ደግሞ እስቲ እነዚህን ወደ እኔ ከማምጣቴ በፊት ላስታማቸው የሚባል ነገር የለም።
Orientation ወይ ደግሞ የሚያዘጋጀው የለም ምንም። እና አንዳንዴ ያው ያንን ለመፍጠር በግድ የሚገፉ ነገሮች አሉ እና ብዙ እንግዲህ የራስ መብት የሚባለው ነገር እዛ ላይ ብዙ አይሰራም። ያው ትልቁ የቤተ መንግስቱ ነገር ነው እንትን የሚለው።
የራስ እምሩና የልዕልት ጽጌ ማርያም ጎበና ጋብቻም እንግዲህ እዚሁ ጋር ሊነሳ ይችላል። ሄራን አግኝቻቸው ነበረ?
ልጅ ሚካኤል ብዙ ረድተውኛል በዚህ በኩል። አዎ፣ የእነሱ ጋብቻ
በዚህ በኩል ጎበና ናቸው።
አዎ፣ ይሄ በጣም normal ነገር ነው። ማዚ የሚገባሽ ነገር ይሄ ድብልቅ የሆነ የኦሮሞና የትግሬ፣ የሸዋ፣ የወሎና የምናምን በጣም አንድ ሁለት generation ወደ ኋላ ሲኬድ ድብልቅልቅ ያለ ነው ያ መስመሩ። በእናት በኩል አንድ፣ በአባት በኩል የሌላ እየተሆነ ነው ታች
ግን ሁለቱም ያው ደረጃና
በደንብ ያላቸው ቤተሰቦች ናቸው። በደንብ የተቆጠረ ነው። ግን አንዳንዴ እኛ በምናውቀው ብቻ ስንሄድ ለምሳሌ አሁን የነ ራስ አበበ፣ የነ ልዕልት መድፈሪያሽ ወርቅ ቤተሰብ የሸዋውን በኩል ነው የሚወራው፣ በአባታቸው በኩል ያለው። በእናታቸው በኩል ደግሞ የራስ መንገሻ አቲከም ልጅ ናቸው። የራስ ቢትወደድ መንገሻ አቲከም ልጅ ናቸው እናታቸው ወይዘሮ ወሰንየለሽ። እና የጎጃሙ በኩል በጣም strong የሆነ እንግዲህ የራስ መንገሻ ቢትወደድ ራስ ቢትወደድ መንገሻ አቲከም ቤተሰብ በሚኒሊክ ጊዜ ነው ከፍ እያሉ የሚመጡት። ምክንያቱም ሚኒሊክ ከራስ ኃይሉ ከጎጃም ያው hereditary ከሆኑት ነገስታት ሌላ nobility መፍጠር ፈለጉ እና እኚህ ሰውዬ የጦር አዛዣቸው ሆነው ሲመርጧቸው በጋብቻ ነው። ያንን prominence የሚፈጥሩት እንግዲህ በጋብቻ ነው። የእሳቸው ልጆች በወሎ በኩል፣ የራስ ቢትወደድ መንገሻ አቲከም ልጆች በወሎ፣ በሸዋው፣ በምኑ በየአቅጣጫው ይገባባሉ እና ያ ነው እንግዲህ ከፍ የሚያደርገው የቤተሰቡን status በኋላ ላይ። እና እስከ ታች እንግዲህ እስከ ጃንሆይ ጊዜ፣ እስከ ጃንሆይ ልጅ ሚስት እስከ መሆን ድረስ ደረጃ ያ ክሩ እየቀጠለ እየተቀጣጠለ
ጀመረ የሚባለው ግን ሄራን ባንችም ጽሁፍ ላይ ከአጼ ቴዎድሮስ ከነገሱበት ዘመን ማዕከላዊ መንግስት እየተጠናከረ ከመጣበት ጊዜ ጀምሮ ይመስለኛል።
አዎ፣ ልክ ነው። ልክ ከዛ ከማጠናከር process ኡ ጋር፣ centralize ከማድረጉ process ጋር የተያያዘ ነገር ስለሆነ ያንን መስመር መከተል ፈልጌ ነው እኔ እንጂ ዝም ብለን ከሀገር ሀገር እየዞርን ደግሞ ብናየው ወለጋ ለምሳሌ ወለጋ የነቀምትና የቄለም ቤተሰቦች እንዴት እንደሚገባቡ፣ የሀዲያ፣ የከፋ፣ የወላይታ እያልን በአገር በአገር በአገር፣ በሰፈር በሰፈር እንኳን በመንደር በ region ብንመለከተው እዛው ለዛው ማአት ጋብቻዎች እንደዚህ ይፈጠራሉ። እኔ ግን ከ national history ው ጋር ለማያያዝ ስለፈለግኩ ነው ያንን መስመር የምመለከተው የነበረው።
እንግዲህ ሄራን በተናጥል ደግሞ የፖለቲካ ተሳትፏቸውን በሚመለከት አንድ ነገር ትሰጭናለች ብዬ ወደፊት ተስፋ አድርጋለሁ። ይሄኛውን አንዷን መስመር ብቻ ነው አድማጮቻችን ይዘን የተነጋገርነው፣ elite ጋብቻንና ፖለቲካን በሚመለከት ነው። በዚሁ እንደምድመው የዛሬውን የካፌ ውይይታችንን። ሄራን፣ እንግዲህ አሁን ተመልሰሽ ትሄጃለሽ። ስትመለሺ ደንበኝነታችንን እንቀጥላለን።
እሺ፣ በጣም ደስ እያለኝ፣ እግዚአብሔር ይስጥልኝ ማዚ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።